እንደምን ዋላችሁ የፌስቡክ ጓደኞቼ። ትላንትና ከትዳር ውጭ የሚደረግ የፍቅር ግንኙነትን በተመለከተ የተለያዩ ሀሳቦችን አንስተን ነበረ፣ ካቀረብናት case የተነሳ ማለት ነው። ዛሬ ደግሞ ከደውል ከሚባለው Psychology with Expert የሚለው ፕሮግራም ጋር አብረን ዛሬ live ልንገባ ነበረ፣ ግን ባጋጠመን የቴክኒክ ችግር ምክንያት ያው መግባት አልቻልንም ማለት ነው። ዶክተር ማስተዋል ብቻዋን ነው ያቀረበችው ማለት ካለን የቴክኒክ ችግር ምክንያት ማለት ነው። ሌላ ጊዜ አብረን እንቀርባለን። ዛሬ ግን ያዘጋጇቸውን የተወሰኑ ነገሮች አብረን እንከፋፈላለን ማለት ነው። ዶክተር ማስተዋል፣ ዶክተር አማን እንዲሁም ፌቨን የደወል ፕሮግራም ዋና አዘጋጆች ናቸው እና በዛ ላይ በርከት ያሉ ሰፋ ያሉ የስነ ልቦና issue ዎችን ይዘን እንቀርባለን፣ ማብራሪያዎችን እንሰጣለን፣ የተለያዩ case ኦችን እናያለን። እና ዛሬ ምን ነው ከትላንት ጀምራችሁ አንድ ወር ሙሉ ስለ ከትዳር ውጭ ስለሚደረግ ግንኙነት ነው የምታወሩት፣ በቃን አልበዛም ወይ የምትሉ ሰዎች ካላችሁ እንግዲህ ያ ሊበዛ ይችላል፣ ግን ግድ ነው መነገር ያለበትና መወራት ያለበት ነገር ስለሆነ በዚህ ጉዳይ ላይ ማብራሪያዎችን እንሰጣለን ማለት ነው። ዶክተር ማስተዋል እንግዲህ በደውል በሚለው ፕሮግራም ውስጥ አሁን ከ30 ደቂቃ በፊት የተለያዩ case ኦችን አንስታ እየተናገረች ነበረ። Actually አብረን ነበር የተነጋገርነው፣ ግን በአጋጣሚ በቴክኒክ ስህተት በቴክኒክ ችግር ምክንያት ያው እኔ ሳልገባ ቀርቻለሁ ማለት ነው። ለዛ ነው አሁን የሚቀጥለውን ክፍል ለመናገር የፈለኩት ማለት ነው። አንዳንድ ጊዜ ያው ስነ ልቦና ሁል ጊዜ generalization የለም እንግዲህ ያው አናጠቃልልም፣ ግን እንደዚህ አይነት ከትዳራቸው ውጭ የሚሄዱ ወንድም ሆነ ሴቶች አንዳንድ ጊዜ የተለያየ የስብዕና መዛባት ያለባቸው ሰዎች ወደ እንደዚህ አይነት ነገር ይሄዳሉ ተብሎ ይገመታል። እንደዚህ ስል ሁሉም ከትዳራቸው ውጭ የሚሄዱ ሰዎች የስብዕና ችግር ወይ ደግሞ በቋንቋ በእንግሊዝኛ የ personality disorder የምንለው የተለያየ የስብዕና መዛባት ችግር ያለባቸው ሰዎች ለእንደዚህ አይነት ተጋላጭ ናቸው ተብሎ ይገመታል ማለት ነው በጥናቱ መሰረት። እና እንደዚህ አይነት የተለያየ የስብዕና መዛባት ያለባቸው ሰዎች እንግዲህ የተለያዩ የስብዕና መዛባት አይነቶች አሉ። እንግዲህ አንዳንድ ጊዜ ሳይኮሎጂ ቋንቋ ይጠፋለታል እና በእንግሊዝኛ ልናገር እንችላለን። የመጀመሪያው ይሄ narcissistic personality disorder የምንለው፣ narcissistic የምንለው የስብዕና መዛባት፣ እንደዚህ አይነት ችግር ያለባቸው ሰዎች አብዛኛውን ጊዜ ለእንደዚህ ነገር ይጋለጣሉ ማለት ነው። እነዚህ አሁን እንደዚህ አይነት የስብዕና መዛባት ያለባቸው ሰዎች አሁን ከላይ የጠቀስኩትን ማለት ነው በጣም የበዛ attention ይፈልጋሉ እና መደነቅን ሁልጊዜ ይፈልጋሉ። ሁልጊዜ ሰው እንዲያደንቃቸው ሁሌ attention፣ ለምሳሌ ከጓደኞቻቸው መሀል በልጦ መታየትን፣ ያማረ መስሎ መታየትን፣ የሆነ መደመጥን፣ በሁሉ ነገር እንደዚህ አይነት ነገር ይፈልጋሉ ማለት ነው። እና እንደዚህ አይነት ሰዎች በ relationship በጓደኝነትም ሆነ በትዳር ላይ አብረው ሲኖሩ ከፍተኛ ችግር ያጋጥማቸዋል ማለት ነው። ሌላ የበዛ extreme የሆነ በራስ መተማመን፣ በራስ መተማመን በራሱ መልካም ነገር ነው፣ መልካም ነገር ነው፣ መልካም ስብዕና ነው። ግን extreme የሆነ በራስ መተማመን ይኖርባቸዋል እንደዚህ አይነት ሰዎች ማለት ነው። እንደዚህ አይነት የስብዕና መዛባት ችግር ያለባቸው ሰዎች ማለት ነው። አንዳንድ ጊዜ በጣም attention ይፈልጋሉ። ያንን attention ሲያጡ ደግሞ ወዲያውኑ depressed ይሆናሉ። በጣም ደስተኛ አይሆኑም። በጣም depressed ይሆናሉ። ያንን attention ሲያጡ ወይም ደግሞ ያንን እነሱ የሚፈልጉትን attention ወይም ደግሞ ሰውን የመሳብ ነገራቸው ሌላ ሰው ሲወስድባቸው ወይም ደግሞ ከነሱ የተሻለ የመሰላቸው ሰው ሲወስድባቸው ወዲያውኑ ባህሪያቸው ይቀየራል ማለት ነው። እንደዚህ አይነት ሰዎች በትዳር ውስጥ ለመኖር ወይም ደግሞ በጓደኝነት ለመኖር በጣም አስቸጋሪ ናቸው ማለት ነው። እንደዚህ አይነት የስብዕና መዛባት ያለባቸው ለምሳሌ እንደዚህ አይነት ሰዎች በስራ ቦታ እናገኛቸዋለን፣ በትምህርት ቤት እናገኛቸዋለን፣ በጎረቤት እናገኛቸዋለን። አንዳንድ ጊዜ የሰው እከሌ ባህሪው ነው ይባላል። እንደዚህ አይነት የስብዕና መዛባት ያለባቸው ሰዎች እከሌ እኮ እንዲህ ነው፣ እሱ እኮ እንዲህ ነው ይባላል። ግን ይሄን ራሱን የቻለ treatment የሚያስፈልገው መድኃኒት ሳይሆን psychotherapy የሚያስፈልገው ነው። አብዛኛው ጊዜ እኛ ሀገር ብዙ የስነ ልቦና ጉዳዮች ወይ ደግሞ የስነ አእምሮ ጉዳዮች የምንላቸው neglect ነው የሚደረጉት፣ ብዙ ጊዜ አይታዩም። ምክንያቱም እንደዚህ አይነት normal የሆነ life ኣችንን ሲያበላሽብን እናያለን። Normal የሆነ ማህበራዊ ኑሯችንን ሲያበላሽብን እናያለን። Normal የሆነ ከሰዎች ለሰዎች ያለን ግንኙነት ሲያበላሽብን እናያለን። በተለይ አሁን በእኛ ሀገር level ያለንን social system ታያላችሁ። ከጓደኛ አለ፣ ቤተሰብ አለ፣ ጎረቤት አለ። በጣም ጥሩ የሆነ በጣም I don't know በጣም ደስ የሚል social እንትን ነው ያለን እኛ። እና በእንደዚህ አይነት ውስጥ እንደዚህ አይነትን ሰዎች ታያቸዋላችሁ። እንደዚህ አይነት የተዛባ ስብዕና ያላቸው ሰዎች በትዳር ውስጥ ሲገቡ የችግሩ መነሻ የሚሆኑት እነሱ ናቸው። የችግሩ መነሻ የሚሆኑት ዋናቹ እነሱ ናቸው ማለት ነው። ሌላ እነዚህ ሁለተኛው ደግሞ እነዚህ antisocial personality disorder የምንላቸው ናቸው። እነዚህ ደግሞ ትንሽ ወጣ ያለ ባህሪ ያላቸው፣ ለህግ የማይገዙ፣ ለባህል የማይገዙ፣ ይሄ social norm የምንለው፣ ለአካባቢያችን ነውር የምንለው ነገር የማይገዙ፣ ምንም ነገር የማይገዛቸው፣ ለማንም ግድ የሌላቸው፣ ለሰው ክብር የሌላቸው እንደዚህ አይነት ሰዎች ናቸው። እና የመጠጥ እና እንደዚህ የ drug ደግሞ ተጠቃሚ የሆኑ፣ ምንም አይነት ኃላፊነት ልሰጧቸው የማይገባ ሰዎች ናቸው ማለት ነው። ከባድ እኮ ነው። ትዳር እኮ ስንይዝ እነዚህን personality disorder ኦች check አድርገን ወይ ደግሞ እከሌ እንደዚህ አይነት ችግር አለበት ብለን አይደለም የምናገባው። ግን ያ አብረን ስንኖር ግን የምናያቸው ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ነገሮች ስናይባቸው ምንም ማለት አይደለም። እኛ ጋር እኮ አሁን ለምሳሌ አንድ ሰው ሆዱን ሲያመው፣ ራሱን ሲያመው ወይ ደግሞ የሆነ ነገር ሲደርስበት ነው ሐኪም ቤት የሚሄደው እንጂ የስነ ልቦና ሕክምና ገና በእኛ ሀገር በእርግጥ አሁን ከበፊቱ ይሻላልና ሄዶ መታየትና መታከምና እነዚህ ነገሮችን treat መደረግ እንዳለብን እንኳን አናውቅም። ግን ይሄ በጣም አስፈላጊ ነገር ነው። ወጣ ያለ ባህሪ ሰዎች ሲያሳዩ መታየት እንዳለባቸው ይሄ therapy በጣም በጣም ጥሩ ነው። እንደዚህ አይነት therapy ዎች ደግሞ ከ medical መድኃኒት የላቸውም። መድኃኒት ሳይኖራቸው ዝም ብሎ በ counseling የሚሰሩ ናቸው። ለምሳሌ antisocial personality disorder ወይ ደግሞ antisocial personality disorder ያለበት ሰው እንደዚህ አይነት ሰዎች ጋር አብሮ በ group therapy ይደረጋል። አብረው ይወያያሉ፣ አብረው ይነጋገራሉ። በመነጋገር ይህንን therapy መስራት ይቻላል ማለት ነው። እና በእንደዚህ አይነት ሰዎች እንደዚህ አይነት ቦታዎች ሄዶ ደግሞ እንደዚህ አይነት ችግር ያለባቸው ሰዎች ከዚህ ነፃ መውጣት ይችላሉ ማለት ነው። ሌላው ደግሞ የ self centered የምንለው ነው። በጣም ለራስ ሁልጊዜ ከነሱ በላይ ሰው እንደሌለ፣ እነሱ የተለዩ ሰዎች እንደሆኑ፣ ጥሩ ጓደኛ ሊሆን አይችሉም። ምክንያቱም ሁልጊዜ ራሱ የሚወድ ሰው፣ ሁሉ ነገር ለራሱ የሚል ሰው፣ ሁሉ ነገር እሱ እንዲታይ ሁሉ ነገር የሚፈልግ ሰው ጥሩ ጓደኛ ወይም ደግሞ ጥሩ የትዳር አጋር ሊሆን አይችልም ማለት ነው። ስለዚህ እንደነዚህ አይነትና ሌሎችም እዚህ ያልጠቀስኳቸው የስብዕና ችግር ያለባቸው ሰዎች ለጥሩ የሆነ የትዳር ግንኙነት ወይም ደግሞ ለትዳር አጋር የመሆን ዋናቸው የችግሩ መነሻ ሊሆኑ ይችላሉ። ወይም ደግሞ ወደ እንደዚህ አይነት ወደ cheating፣ ወደ ተለያየ ነገር። ምክንያቱም ለምሳሌ antisocial ን ብናየው፣ ይሄ narcissistic የምንለውን ብናየው ምንም አይነት በቃ attention seeker ናቸው። Attention ይፈልጋሉ። ይሄኛው ደግሞ ምንም ግድ የሌለው፣ norm የማይጠብቅ፣ ከሌላ ሴት ጋር መሄድ፣ ከሌላ ሴት ጋር ግንኙነት መጀመር it's normal አድርገው የሚያዩ አይነት ሰዎች ይሆናሉ ማለት ነው። እና እነዚህ ለትዳርና ለግንኙነት በጣም አስቸጋሪ ነው ማለት ነው። እና ለምንድን ነው እንደው አሁን ከኛ ማህበረሰብ አኳያ እንየው። አሁን ይሄ ጥናት የሚሰራው እንግዲህ በዓለም አቀፍ ደረጃ ነው። በእኛም ሀገር ጥናቶች አሉ። ግን ለምንድን ነው ሰዎች ከትዳር አጋሮቻቸው ወጥተው የሚሄዱት? ለምንድን ነው? እስኪ ምክንያቱን አሁን ዛሬ እነዚህ ነገሮች እናወራና በሚቀጥለው ፕሮግራማችን ደግሞ ከዶክተር ማስተዋል ጋር ሆነን ሰዎች ወደ ተጨማሪ ከትዳር ውጪ ወደ ተጨማሪ የፍቅር ግንኙነት እንዳይሄዱ ምን ማድረግ አለባቸው የሚለውን ለሁላችንም ትምህርት የሚሆነውን ነገር አብረን እናያለን። ግን ለምንድን ነው ሰዎች ወደዚህ ነገር ሊገፋፉ የሚችሉት? ምንድን ነው ወደዚህ ነገር የሚገፋፋቸው የሚለውን እናያለን ማለት ነው። የመጀመሪያው ቅድም ዶክተር ማስተዋል እየጠቀሰችው ነበር፣ ጥሩ ተግባቦት አለመኖር። ጥሩ ተግባቦት አለመኖር። ጥሩ ተግባቦት አለመኖር ማለት ምንድን ነው? ባልና ሚስት ዝም ብለው ነው የሚኖሩት። ምንም አይነት ግንኙነት የላቸውም። ምናልባት ፋይናንሳቸውን manage ሊያደርጉ ይችላሉ። ከዛ በተረፈ ስለ ልጆች ሊነጋገሩ ይችላሉ። ግንኙነት ማለት ግን ይሄ ተግባቦት ማለት ግን ያ አይደለም።
ሁለት ባለትዳሮች የራሳቸው ጊዜ ሊኖራቸው ይገባል። የሚያወሩት ነገር አንዳንድ common የሆነ ነገር አብሮ ሻይ የሚጠጡበት ጊዜ ሊኖራቸው ያስፈልጋል። ስለ ራሳቸው የሚያወሩበት time ሊኖራቸው ይችላል። ስለ childhood experience ኣቸው ሊሆን ይችላል። ስለ family ያቸው ሊሆን ይችላል። ሁል ጊዜ tense የሚያደርግ ነገር ወይ ደግሞ የሆነ የኑሮ ጭንቀት stress ያለበትን ብቻ ሳይሆን አንዳንዴ ከዛ ወጣ ብለን environment ኡን ለቀን የምናወራቸው ነገሮች ሊኖሩን ይገባል ማለት ነው። እነኚህ በጣም አስፈላጊ ናቸው ማለት ነው። ይሄ ጥሩ ተግባቦትን ይፈጥራል ማለት ነው። ጥሩ ተግባቦትን ይፈጥራል። ስንነጋገር ደግሞ እንግባባለን። ምን እንደሚወድ፣ ምን እንደሚጠላ፣ ምን እንደሚያስደስተው እያወቅን እንሄዳለን ማለት ነው። እና ጥሩ ተግባቦት ማለት በጣም እጅግ አስፈላጊ ነው ማለት ነው። ሌላ አንዳንድ ጊዜ ባልና ሚስት በ emotional እና physically አለመገናኘት፣ በስሜትም በአካልም አለመገናኘት፣ አብሮ የሚኖረኝም ባለቤቴን ምን እንደሚወድ ምን እንደሚጠላ ጠንቅቄ ማወቅ አለብኝ። እሱም እኔ ምን እንደምወድ ምን እንደምጠላ ማወቅ አለበት። ለምሳሌ አንድ ልጅ ስትነግረኝ አንድ ጊዜ ባሏ በቃ ድብድብ ይወዳል። ልክ እንደመጣ ሳታስበው የሆነ ቦታ ሄዶ boom ያደርጋታል። እና I don't know እንግዲህ እሱ ያል ምን እንደሚያረካው አላውቅም። እና እሷ በጣም ነው በቃ ዘመኔን ሁሉ ነው የሚደበድበኝ ትላለች። I don't know ምን እንደሚፈልግ ትላለች። እና ማወቅ አለብህ የባልህን ምንድን ነው ደስ የሚል፣ በቃ እኔ አልፈልግም ድብድብ፣ ልፊያ፣ ድብድብ ያመኛል ትለዋለች ሁሌ። እና አንዳንድ ጊዜ የሆነ የባሎቻችን ወይ ደግሞ አብሮ የሚኖሩ የትዳር አጋሮቻችን understand ማድረግ emotionally፣ physically የሆነ attached መሆን አለብን። ምንድን ነው ባለቤት ይሄ ነገር ከላላ ግን፣ ይሄ ነገር ከላላ መጀመሪያ emotionally ከዛ ደግሞ physically እየላላ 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 ሄድና ምንድነው ወደ ሌላ የመሄድ አቅጣጫ ይኖራል ማለት ነው። ሌላ የቤት ውስጥ ጭቆና እንበለው፣ የቤት ውስጥ ጭቆና ለምሳሌ አይታችሁ ከሆነ የሀገራችን ሴቶች አብዛኛዎቹ ከቤት አይወጡም፣ ልጆችን ያሳድጋሉ። Even ከቤት እንኳን የሚወጡ የቤት ስራ ያላቸው ሰዎች ከስራ ወጥተው ወደ ቤታቸው ነው፣ የሆነ ነገር ተሸክመው ወደ ቤት ነው። የኢትዮጵያ ሰራተኛ ሴት ፌስታል በሁለት እጇ ይዛ ነው ወደ ቤት የምትገባው። ፌስታል በሁለት እጇ ይዛ የምትገባው። እና ይሄ ምንድን ነው? ምን ያህል የቤተሰብ እስኪ ወንድ ፌስታል ይዞ እቃ ገዝቶ ለልጆቹ ይዞ ሲገባ አይታችሁ ታውቃላችሁ? አላውቅም። እኔ ባየሁት experience ብዙ አላጋጠመኝም። እና አብዛኞቹ ሴቶች ናቸው ደፋ ደፋ ሲሉ የምናያቸው። እና ይሄ የቤት ውስጥ ጭቆና፣ አለመተጋገዝ፣ life ን share አለማድረግ፣ ሁሉ ነገር ሴቷ ላይ መጫን፣ የልጆች ጉዳይ፣ የቤት አስቤዛ ጉዳይ፣ ማህበራዊ ጉዳይ፣ እነኚህ ሁሉ ነገር የተወሰነ አመት ልትታገስ ትችላለህ። ሲበዛ ግን ገደብ ያጣል። ገባ? Life አብሮ ነው መኖር ያለበት። እኔ አሁን ውጭ ሀገር ደስ የሚለኝ እንደዚህ ነው። በቃ አብረህ ነው፣ ጓደኛህ ባልህ ነው፣ አብረህ ነው የምትኖረው፣ አብረህ ነው ሁሉ ነገር አብረህ ነው የምታደርገው። ይሄ ያቀራርባል እንደዚህ አይነቱ ነገር ማለት ነው። በእኛ ሀገር እንትን ስላየው ግን እንደዚህ ስል ደግሞ ሁሉንም እያልኩ አይደለም፣ miss እንዳታረጉኝ፣ ሁሉንም እያልኩ አይደለም። አሉ ደግሞ በጣም ጥሩ ባሎች፣ ግን አብዛኛውን ሳይ ግን ይሄ የቤት ውስጥ ጭቆና ብየዋለሁ እኔ ይሄንን ማለት ነው። የገንዘብ እጦት ብየዋለሁ። ትላንትና አውርቼላችኋለሁ፣ እንዲያውም ምሳሌ ሰጥቻችኋለሁ። ትላንትና ያመለጣችሁ ሰዎች ካላችሁ በሀና ዮሐንስ ፕሮግራም ላይ እንተዋወቃለን የሚለው ላይ አንዷ ምን ተብላ ተጠየቀች? ፍንድቅድቅ የምትይው ወይ ደግሞ ባልሽ ፊት ምንድን ነው ያለቻት? ባልሽ ፊት ሽር ጉድ የምትይው ምን ስትፈልጊ ነው ስትባል ብር አለች። አያችሁ፣ በገንዘብ እንኳን አንድ አይደሉም። አብረው ነው የሚኖሩት። በአካል አብረው ናቸው፣ በስሜት አብረው ናቸው። ገንዘቡ ግን እሱ ነው የሚያዝበት ማለት ነው። ይሄ ደግሞ ከባድ ነገር ነው። አንዱ ሴቶችን ወይም ወንዶችን ከቤት እንዲወጡ የሚያደርጓቸው ነገር ማለት ነው። ሌላው ደግሞ ገደብ የለሽ ግንኙነት። ይገርማችኋል። እኔ ነግሬያችሁ ከሆነ አላቅም፣ በእርቅ ማዕድ የማማከር ሰርቻለሁ ቢሮ ውስጥ፣ እንዲሁም በሬዲዮ ደግሞ የተለያዩ ማብራሪያዎችን እሰጥ ነበር። እንደገና በከፍተኛው ፍርድ ቤት ስር ደግሞ አንድ ፕሮጀክት ነበር። ያ ፕሮጀክት እንደ mediator ሆኜ ሰርቻለሁ። ባልና ሚስቶች ሲጣሉ ከፍርድ ቤት document ኣቸው ይመጣል። በልጆች ጉብኝትና በቀለብ ጉዳይ እንሰራለን እዛ። በጣም ይገርማችኋል። ባልና ሚስቶች የሚጣሉበት case ብትሰሙ ይገርማችኋል፣ ይገርማችኋል። አለምንም መነጋገር ነው የሚጣሉት።
እና አብዛኞቹ አሁን ስለ ገደብ የለሽ ግንኙነት ነው የማወራላችሁ። አብዛኞቹ የቢሮ ሰራተኞች ናቸው እና ተጨማሪ ደግሞ ከትዳር ውጭ ያለ relationship ውስጥ ይገባሉ። ለምን እንደሚገቡ ታውቃላችሁ? ሁል ጊዜ ይሄ ከሰው አንገናኝ፣ ከሰው ጋር ሻይ አንጠጣ፣ ከሰው ጋር አናውራ ማለት አይደለም። ግን ለማንኛውም ሆነ ግንኙነታችን border line ሊኖረው ያስፈልጋል። Border line ያስፈልገዋል። ገደቡን ያለፈ መሆን የለበትም። አብዛኞቹ ወንዶች case ኦች የተነበሩት ስነግራችሁ ቢሮ አብራ ሻይ ትጠጣለች፣ አብራ ስጋ ትበላለች፣ ከሆነ ሰው ጋር ነው የምትበላው የምትጠጣው እና ጭራሽ የቤታችንን ገበና ሁሉ ለሱ ሰውዬ እንደምትነግረው ደርሼበታለሁ ይላሉ። እንደው የሚገርማቸው የኛ ሀገር case የባልና ሚስት case እንደው ባላጋነን የተሰራ ጥናትን ባላይ 75% case ኡ አንድ አይነት ነው። Border ልናበጅለት ይገባል። ቢሮ አብሮን የሚሰራ ሰው ሊኖር ይችላል። በ group ወጥተን ሻይ ልንጠጣ እንችላለን፣ ልናወራ ልንስቅ እንችላለን። ግን ለሁለት እየተገናኙ ግን አብሮ repeat በየቀኑ ዛሬም ነገም ከነገ ወዲያም ምሳ አብረው የሚበሉ ከሆነ personal ነገር share መደራረግ ይጀመራል። እንዴት ነው? አንዳንድ ወንዶች አሉ በጣም smart ወንዶች የሚፈልጓቸውን ሴቶች ባለትዳር ሴቶችን እንትን ለማድረግ ምንድን ነው ይህን ሰሞን ፊትሽ ልክ አይደለም፣ ጠቆር ብለሻል፣ ምን ነው ተጎሳቆልሽ፣ ችግር አለ እንዴ ይላል። ሊገባ ነው ገባሽ? ከዛ አንቺን የመሰለ ሴት ወይኔ እቤት እኮ ያስለቅሳል ሚስቱ። አንቺን የመሰለ ሴት ባገኝ እኔ እንዴት አድርጌ ይዝ ነበር። ምን አይነቱ ነው ግን ልክ ያዘነ መስሎ አብሯት ቢኖር እኮ የባሰ ነው የሚሆነው። ስለዚህ ሁል ጊዜ በተለይ ከተቃራኒ ጾታ ጋር ስንቀርብ ግንኙነታችን border ላይ ልናበጅለት ይገባል። እኔ እዚህ ላይ ነው በጣም መናገር የምፈልገው፣ ምክንያቱም በጣም ብዙ case ኦች ስላጋጠሙ፣ በጣም ብዙ case ኦች ስላጋጠሙ ልንገርሽ፣ ባልሽ እቤት ያለው ባልሽ ነው የሚበልጥብሽ ውጭ ከምታገኙ ሰው። በምንም ተአምር ገበናሽን የቤትሽን ገበና የባልሽን ነገር ለውጭ ከምታገኙ ሰው ጋር border አልፈሽ አትንገሪ። የቢሮ ሰው ነው፣ normal የሆነ ግንኙነት ሊኖርሽ የሚገባው። ስለ personal life ሽ፣ ስለ ልጆችሽ፣ ስለ ፋይናንስሽ፣ ስለ ሁሉ እንዴ አልፈው ተርፈው ስለ አላቸው ግንኙነት ሁሉ የሚያወሩ አሉ። ይሄ ስል ሁሉንም እያልኩ አይደለም፣ ሁሉም ግንኙነቶች ወደዚህ ያመራሉ እያልኩ አይደለም፣ ግን አብዛኞቹ እንደዚህ አይነት ግንኙነት ያስፈልጋል። ስለዚህ በተለይ ከተቃራኒ ጾታ ጋር ያለን ግንኙነት border line ሊበጅለት ይገባል። ካላበጀንለት ግን why not ሰው ነን፣ ልናበጅለት በጣም ግድ ነው ወገኖች፣ በጣም በጣም። ሌላውና ሁለተኛው ነገር ምንድን ነው? አለመከባበር። አለመከባበር። አንዳንድ ሰዎች በቤት ውስጥ አይከባበሩም። በተለያየ public ቦታ ላይ ሲገናኙ ግን ልክ እንደሚከባበሩ act ያደርጋሉ። ገዳይ ነው እሱ ወገኖቼ፣ ገዳይ ገዳይ ነው። ባሌ እቤት ውስጥ ነው ሊያከብረኝ፣ እኔም እሱን ላከብረው የሚገባው ቤት ውስጥ ነው። ከቤት ውጪ ሰው የሃይማኖት ቦታ ላይ ስንገናኝ ወይም ደግሞ ሰርግ ላይ ስንገናኝ ቁጭ በይ ላጉርስሽ፣ ይሄ show ነው ወገኖቼ። ትዳራችን ስንኖር ትክክለኛ ኑሮ ነው መኖር ያለብን። አይገርማችሁም? ቤተሰቦቻችን ጋር የምንኖረው በጣም አጭር ዘመን ነው። ትምህርት ቤት የምንኖረው አጭር ዘመን ነው። ረጅም እድሜያችን የምንኖረው ከትዳር አጋሮቻችን ጋር ነው። ስለዚህ በተቻለ መጠን ይቅርታ፣ በተቻለ መጠን መከባበር ያስፈልጋል። መከባበር፣ respect። ባል ሚስት ባሏን ልታከብረው ይገባል። ባል ደግሞ ሚስቱን ልታከብረው ይገባል። መናናቅ አያስፈልግም። እህ ብሎ መደማመጥ መልካም ነው። ምንም አይነት ሰው ይሁን፣ ምንም አይነት ሴት ትሁን፣ ከአንቺ የተሻለ እውቀት ይኖራት ወይም ደግሞ ከአንተ የተሻለ እውቀት ይኖረው፣ ተማምናችሁ አብራችሁ ለመኖር እስከተማመናችሁ ድረስ መከባበር ያስፈልጋል። ሌላው ደግሞ አለመመሰጋገን። አብዛኞቹ ወንዶች ይቅርታ አድርጉልኝ፣ አሁንም ወንዶች እያልኩ መናገሬ ሴት ስለሆንኩ ሳይሆን ካለኝ experience ነው የምናገረው። እና በተለይ በዓል ሲመጣ እንዴት ነው እኛ ምን ሆነው ሴቶች ደፋ ደፋ ቤቱን ለማሳመር በቃ አመት በዓል ሞቅ ለማድረግ በቃ ስንደክም ጎሽ አንቺ ምን አለበት ገንዘብ አይወጣበትም እኮ እንዴት እንዴት አይነት moral energy እንደሚሆን ልነግራችሁ አልችልም። ምንም ይሁን በአቅሟ የምታደርገውን ነገር። አንዲት client የነበረች እና በጣም ይገርመኝ ነበር የምትነግረኝ፣ እኔ ባሌ በማረገው ነገር ሁል ጊዜ በጣም ይበሳጭብኛል አለች። በጣም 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 ይናደድብኛል አለች። እና ምንድን ነው የሚናደድብኝ አለች። ምንም ባረግ ደስ አይለውም አለች። ምንም ባረግ ደስ አይለውም አለች። አንድ ቀን እቁብ ደረሰኝና አለች ምንጣፍ ገዛው አለች ለቤታችን አለች ሙሉ ሳሎኑን። ከዛ ሳሎኑን ሙሉ ነው የሚሞላው አለች። መትሬ ነው የገዛሁት አለች። እቤቴ ስመጣ ግን ትንሽ 50 ሴንቲ የምትሆን ክፍት አላት አለች። ቡና አፍልቼ ልጆቼን ገላጥቢያ ዘንጬ ምናምን ደስ ይለዋል ብዬ ልክ በሩን ከፍቶ ሲገባ ሜታ ይሞላልሽ፣ ይሄን እንኳን ለክቶ መግዛት አቃተሽ አለኝ አለች። ምንጣፉ የገዛሁትን አለም appreciate ያደርገኛለች የጎደለዋን። አያችሁ፣ ለእኛ ለሴቶች እንደው በእውነት ነው የምነግራችሁ ትልቅ value አለው ጎሽ መባል። ጎበዝ፣ የኔ ሚስት ባትሆኝ ቆጨኝ ነበር። ጎሽ እንዴት ጎበዝ ነሽ! እንደዚህ አይነት ትልቅ energy ነው። ትዳራችን energy እየሰጠ ነው፣ ጋዝ እየሰጠ ነው፣ እያሞቅ ነው። ካልሄድን አሰልች ነው የሚሆነው ወገኖች። ሰለቸኝ ይላሉ አንዳንድ ሰዎች ይመጡና ምን ነው ወደ ሌላ ሄድሽ ሲባል ሰለቸኝ ሰለቸኝ፣ በቃ ስልችት አለኝ፣ ለከምኩ ደከምኩ ደከምኩ ለፋው፣ ምንም ለውጥ የለም። ስለዚህ በቃ እኔም የራሴን life እኖራለሁ ከዚህ በኋላ በቃ ብለው ወደ ሌላ የሚሄድ። አሁን ይሄ ወደ ለምን ባለትዳሮች ከትዳራቸው ውጪ ይሄዳሉ ያልነው እነኚህ ነገሮች ክፍተት ስለሚፈጥሩ ነው ማለት ነው። አንዳንድ ጊዜ ደግሞ ይሄ body image የምንለው ይሄ ሰውነት፣ ሴት ልጅ ስትወልድ ሰውነቷ ውፍርፍር ይላል ምናምን። ወንዶች አይታችሁ ከሆነ ጎበዝ ናቸው ራሳቸው እንደዚህ ብዙ ጊዜ አካላዊ ለውጥ አታዩባቸው። እና አብዛኞቹ እነዚህ middle age የሚባለው ጋር የሚደርሱ ልጆቻቸው የሆኑ ሴቶችን ሁሉ ይዘው ሲሄዱ ታያላችሁ፣ ባለትዳር የሆኑ ማለት ነው። ሴቶች ግን በጣም ቶሎ ብለን ሰውነታችን ስለሚወፍር physically በጣም እንትን ስለምንል በቃ በገዛ ሰውነታችን በገዛ ልጅ ፍሬ በሰጠች እናት መሸማቀቅ አይገርምም? እንደዛ ከማድረግ ይልቅ ሚስትን ጧት ጧት ጂምናስቲክ እንድትሰራ ማድረግ፣ diet ቷን እንድትጠብቅ ማድረግ፣ እንዲህ ማበረታታት ነገር በጣም መልካም ነው የሚሆነው ማለት ነው። እና አንዳንድ ጊዜ ደግሞ ሴት ሰዎች ከባሎቻቸው ውጪ የሚሄዱበት ምክንያት በዚህ በቴክኖሎጂ ዘመን መቼም በጣም አስቸጋሪ የሆኑ ሁኔታዎች አሉ። ሁለት ነገሮችን እነግራቸዋለሁ። እሱ ደግሞ ይሄ emotional የሚደረግ እንትን ነው። እነኚህ የኢንተርኔት emotional affair የሚባለው ኢንተርኔት እና ፖርኖግራፊ። ይሄ ኢንተርኔት እንግዲህ ውጭ ኢትዮጵያ እንኳን ብዙም ኢንተርኔት access ስለሌለ I don't know። እዚህ ሁሉም ቤት ሲገባ ስልኩን ይዞ ነው ቁጭ የሚለው። ችግር የለም። Information ማየት መለዋወጥ ምንም ችግር የለም። በዛው ግን አንዳንድ ጊዜ ያልተገባ ግንኙነት ይጀመራል። እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ? ባል ተኝቶ chat የምታረግ ሚስት አለች። ሚስት ተኝታ chat የሚያደርግ ባል አለ። ስልክ silent አድርገው እና ይሄ በጣም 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 አስቸጋሪ ነው ማለት ነው። ስለዚህ ራሳችን ልንቆጥብ ይገባል። እኔ እንደኔ እቤት ሲገባ ለባል okay information ማየት check ማድረግ ችግር የለውም። ግን ልክ ባልም ሚስትም ከስራ ሲመጡ የራሳቸው ጊዜ እንዲኖራቸው ከኢንተርኔት ውጪ ነፃ ጊዜ ሊኖራቸው ይገባል ብዬ ነው የማስበው። እንግዲህ አሁን እኔ ህግ አይደለም እያወጣ ያለሁት፣ ግን እንደዚህ ማድረግ በጣም እጅግ አስፈላጊ ነው ብዬ አስባለሁ። ሌላ ይሄ ፖርኖግራፊ ነው። ፖርኖግራፊ እንግዲህ አብዛኛው በዚህ በ distance marriage ለምሳሌ ባሎቻቸው ሩቅ ቦታ ሩቅ አገር ያሉ፣ ሚስቶቻቸው ሩቅ አገር ያሉ ሌላ ቦታ ከሚሄድ ለምን ይሄን አላይም ብለው በዛ ይጀምራል። It's addiction አለው በራሱ በጣም ከፍተኛ ነገር ነው። ከፍተኛ ጉዳት ያመጣል። ስለዚህ ራሶቻችንን ከዚህ መቆጠብና ራሳችንን መግዛት ይኖርብናል ማለት ነው። ሌላ ምንድነው ይሄ ከእንደዚህ አይነት ከትዳር ውጭ የሚደረግ ግንኙነት ለመውጣት ቀላል አይደለም ወንድሞቼ፣ ወገኖቼ፣ ወንድሞች ብቻ አይደለም የምትሰሙኝ እህቶችም ናቸው። እና በአጠቃላይ ቀላል አይደለም ከእንደዚህ አይነት ነገር ለመውጣት። ይሄ ግንኙነት ደግሞ አንዳንዴ emotionally እና physically ያለ። ይሄ emotionally የምላችሁ በዚህ በኢንተርኔት በምናምን affair የሚጀምሩት ናቸው። ዝም ብሎ ገና እና እንዲሁም ተገናኝተው ዝም ብሎ በወሬ የሚያወሩ። ይሄ physically የምንለው ግን sexual እንትን contact እንትንም ስለሚኖራቸው ለመለያየት በጣም አስቸጋሪ ነው የሚሆነው። በጣም በጣም አስቸጋሪ ነው የሚሆነው። ያቺ ያቀረብኩላችሁ ልጅ የተቸገረችው በዚህ ነበረ።
አለማቋረጥ ለ5 ዓመት ቤቷን፣ ትዳሯን፣ ልጆቿን እስከምትረሳ ድረስ ነበር የሆነችው። ወጣት ልጅ ነው። ከባለቤቷ የተለየ modern ወጣት የሚባል ነው። እንግዲህ የተለያዩ experience ኦች ይኖሩታል። እንግዲህ ባሏ ባል ነው። ያ ደግሞ እንግዲህ ወጣት ነው። የተለያየ experience አይታለች ማለት ነው። ለዚህ ነው በጣም አይታ የማታውቀውን ነገር ስላየች በጣም attached ሆና የነበረው። ስለዚህ እንደዚህ አይነት physically እንደዚህ በ sexual ግንኙነት የጀመሩ ሰዎች ከትዳራቸው ውጭ ተመልሶ ወደ ትዳር መምጣት በጣም ከባድ ነው የሚሆነው። ከባድ ከባድ ነው የሚሆነው እና ይሄ ቀላል ነገር አይደለም። እንደዚህ አይነት ሰዎች እንግዲህ እኛም ሀገር አለ የተወሰነ እና እዚህም ሀገር አለ፣ psychotherapy አለ። ያ therapy ይሰጣቸዋል በሆነ ተቋም ውስጥ ገብተው። ከዛ ደግሞ ልክ እንደዚህ አይነት አንድ አይነት case ያላቸው ሰዎች ደግሞ አብረው group therapy experience ኣቸውን share ያደርጋሉ፣ Vent ይተነፍሳሉ። በቃ እያወሩ የኔም እንደዚህ ነበር፣ የኔም እንደዚህ ነበር እያሉ ከዛ ነገር የሚወጡበት ነገር ቀስ እያሉ እንዲወጡ ይደረጋል ማለት ነው። እና ይሄ በጣም ጥሩ therapy ነው። የማይወጣ ነገር የለም፣ ግን ቀላል አይደለም፣ ቀላል አይደለም፣ ግን መውጣት ይቻላል ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ውስጥ የገቡ ሰዎች ለመታመን በጣም ይቸገራሉ። እንደገና እታመናለሁ፣ እንደገና እንዴት አድርጌ ነው ይህንን relationship መጀመር የምችለው ብለው በጣም እንትን ይሆንባቸዋል ማለት ነው። ስለዚህ ይህንን የማይታመኑበት part ስላለ ሁል ጊዜ የማፈር፣ የመሸማቀቅ፣ በአካባቢ፣ በጓደኛ፣ በዘመድ እስከሚረሳላቸው ጊዜ ድረስ ይሄ ነገር እንኳን እንደገና ትዳራቸው survive አድርጎ እንኳን አብሮ ለመኖር በጣም ይቸገራሉ ማለት ነው። አልታመንም ብለው ያስባሉ። ግን እንደዚህ አይነት therapy የወሰደ ሰው ግን ውሳኔ እንዲኖረው ነው የሚደረገው። ወሳኝ ይሆናል፣ ይወስናል። በቃ ከዛሬ ጀምሮ እታመናለሁ፣ ከዛሬ ጀምሮ ሌላ ሰው ነኝ፣ ያለፈው አልፏል፣ ከዚህ በኋላ ለትዳሬ ታማኝ የካሳ የምክስበት ዘመን አለ ብሎ ነው የሚያስበው። ለምሳሌ ባል ከሆነ የሄደው ወይ ደግሞ ሚስት ከሆነ የሄደችው እነዚህን ነገሮች በ therapy ሊሆን ይችላል፣ በሃይማኖት አባቶች ሊሆን ይችላል፣ ብቻ በሆነው ነገር ሴትዮዋ ወይም ደግሞ ሰውየው ተመልሰው ወደ ቤታቸው እንደገና መኖር ሲጀምሩ ያንን ነገር እያነሱ ላለመወቃቀስ ቃል መገባት አለበት። አንተ እኮ እንዲህ ነህ፣ አንተ እኮ እንዲህ ስታደርገኝ የኖርክ ነህ፣ አንቺ እኮ እንዲህ አይሆንም። የይቅርታ ልብ ሊኖረን ይገባል ከሁለታችንም ወገን ትዳራችንን ማዳን ከፈለግን። ስለዚህ ያንን ነገር እያነሳን ማውራት አይጠበቅብንም ማለት ነው። ምክንያቱም ያ ነገር አልፏል፣ ተነጋግረን ጨርሰንበታል። ትዳራችንን survive ማድረግ ከፈለግን ግን ይሄን ነገር ደጋግሞ ማንሳት አያስፈልግም ማለት ነው። አይታችሁ ከሆነ እኔ ያቀረብኩላችሁ case ባሏን ለመፍታት ነው እንጂ ወደ ትዳሯ ለመመለስ አላሰበችም። በፍጹም በፍጹም እስካሁንም አታስብም። ልጁ ኖረም አልኖረም በትዳሯ መቀጠል አታስብም። ይሄ ምን ይጠይቃል መሰላችሁ? ያንን life የሚጠላ ሰው ይጠይቃል። አልፈልገውም ያንን life፣ እኔ ትዳሬ መምራት እፈልጋለሁ፣ ያለፈው አልፏል፣ ከዚህ በኋላ ያለው ህይወቴን ግን በደንብ አድርጌ መምራት እፈልጋለሁ ብሎ ወሳኝ ሰው ያስፈልጋል። ውሳኔ እኔ ስወስን ነው ከዛ ነገር መውጣት የምችለው። እኔ ካልወሰንኩ ከዛ ነገር መውጣት አልችልም። ስለዚህ መወሰን ያስፈልጋል። ፍላጎትን ይጠይቃል። በራሳችን የምናደርገው ነገር ሁል ጊዜ እኛን ነው የሚጠይቀው። የእኛን ውሳኔ ነው የሚጠይቀው። እኛ ማን ያልወሰን ከሆነ ግን ከዛ መውጣት አንችልም። ስለዚህ መጀመሪያ ለ therapy ready የምንሆነው፣ ለፈለግነው ነገር ready የምንሆነው እኛ ስንወስን ነው። ማንም ሰው አስገድዶን ወደዛ ነገር መግባት አንችልም። አንዳንድ ጊዜ እንደዚህ አይነት ችግር ያለ፣ አሁን ቅድም ያቀረብኩላችሁ case እሷ ያው ራሷን ለማጥፋት ስለሞከረች በጣም highly depressed ስለሆነች ነው ወደ therapy center የገባችው ማለት ነው። እሷ አሁን ተገፍታ ነው የገባችው፣ family ነው ያስገባት። ግን እንደዚህ አይነት ግን የራስ ውሳኔ እኔ ከዚህ ነገር መውጣት እፈልጋለሁ ብሎ environment ኡን ለቀቅ አድርጎ ራሱን የሚያይበት ጊዜ ያስፈልጋቸዋል ማለት ነው። የምታዩን ሰዎች በጣም ነው የማመሰግነው። Share አድርጉ፣ ሌሎች ሰዎችም እንዲደርሳቸው በጣም ጠቃሚ ምክር ነው ብዬ አስባለሁ። ትንሽ ማቃትን ነው እንግዲህ በጣም ብዙ ከ2 ዓመት በላይ counsel ስላረኩኝ ብዙ case ኦችን ስለማቅ ነው የምነግራቸው። አብዛኛው በተለይ በእኛ ሀገር ማለት ነው። ስለዚህ የራስ ተነሳሽነትን ይጠይቃል ማለት ነው። ይሄ ነገር ደግሞ በባለሙያ ቢደገፍ ደግሞ የበለጠ ጥሩ ይሆናል ማለት ነው። እነዚህ psychotherapist ኦች ቢይዙት more ሳይንሳዊ በሆነ መንገድ ከእንደዚህ አይነት ነገር ሊወጣ ይችላል ማለት ነው። አንዳንድ ጊዜ የእምነት ቦታዎችም ከእንደዚህ አይነት ነገር አይቻልም። በጣም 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 የሚደነቁ፣ ምክንያቱም እኛ በባህላችን የእምነት ቦታዎቻችንን respect እናከብራለን፣ የእምነት አባቶችን እናከብራለን፣ ቄሶች እናከብራለን፣ ፓስተሮቻችን እናከብራለን፣ ሼኪዎቻችን እናከብራለን። ስለዚህ እንደዚህ እንደዚህ አይነት ቦታዎች እነሱ ደግሞ በጣም ታማኝ ናቸው ሚስጥር በመጠበቅ። ስለዚህ እነሱ ጋር ደግሞ ሄደን እንደዚህ ነገሮችን share ማድረግ እና አንዳንድ ጊዜ እንዲያውም አጋጥሞኛል፣ ኦርቶዶክስ ቤተክርስቲያን አጋጥሞኛል፣ ፕሮቴስታንት ቤተክርስቲያን አጋጥሞኛል፣ መስጊድም አጋጥሞኛል። አሏቸው የራሳቸው የሆኑ የጋብቻ አማካሪዎች እና እንደዚህ ከትዳር በፊት counseling የሚሰጡ አለ። እኔም በማመልክበት ቤተክርስቲያን አለ። ሰዎች ወደ ትዳር ከመሄዳቸው በፊት እንዴት አድርገው ትዳራቸውን መምራት እንዳለባቸው የሚያስተምሩ ሰዎች አሉ። ይሄ እጅግ ጠቃሚ ነው። በኋላ ችግርም ሲመጣ ወደዛ ስለሚኬድ ማለት ነው። ትዳር ማለት ሀገር ነው። ይሄ ትልቅ ተቋም ስለሆነ ማለት ነው። ስለዚህ በባለሙያ የተደገፈ ደግሞ ቢሆን more effective ይሆናል ማለት ነው። በጣም የሚገርማችሁና በጣም የተደሰትኩት በጣም ብዙ ጥናቶችን አይቻለሁ። አብዛኞቹ ጥናቶች almost ሁሉም cheating የሚባለውን ነገር ትክክል አይደለም ብለው ነው የደመደሙት። እኔ በግሌ ጥናቶቹ እንኳን support ቢያደርጉት እኔ support አላደርገውም፣ አልደግፍም። ግን ጥናቶቹም አይደግፉትም። እና አንድ ሰባት ነጥቦች አሉ። እነዚህ ጥናቱን ያጠኑ ሰዎች ስለዚህ ስለ cheating የሚናገሩ ነገሮች ምን ይላሉ? Cheating ውሸት ነው ይላሉ። ውሸት ነው፣ በቃ ውሸት ነው። አንድ ሴት ከባሏ ተደብቃ፣ አንድ ወንድ ከባሉ ተደብቆ ሲሄድ ዋሽቶ ነው ወይ የሆነ field ሊሄድ ነው፣ የሆነ ስራ ሊሄድ ነው ይላል፣ ወይ ደግሞ ተደብቆ ይሄዳል። እያንዳንዱ ነገር ውሸት ነው። ተጀምሮ እስከሚጨረስ ውሸት ነው። አንዳንድ ጊዜ ደግሞ ምን ይላሉ እነዚህ ጥናቱን ያጠኑ ሰዎች? ከ stress ብዛት ነው። Stress የምትባለው አማርኛ እንግዲህ እኔ ሳይኮሎጂ ስማር stress ምን እንደሆነ ተምሬ ነበረ፣ ግን በተግባር ያየሁት እዚህ ሀገር ነው። እኔ stress አልሆንኩም by the way፣ ግን የ stress ውጤት ነው ይላሉ። Stress ምን ማለት ነው? የ stress ውጤት ነው። የተለያዩ ጭንቀት ያለባቸው ሰዎች ከዛ የሚወጡ መስሏቸው የሚያደርጉት ነው ይላሉ። ይሄ ነገር ግን ራሳችንንም የትዳር አጋራችንንም እንደገና cheat እያደረግን ያለውንም ሰው እየጎዳን ነው። እኛ እኮ ሄደን cheat ስናደርገው ያ ሰውዬ እኮ ሁሌ ለዘለቄታው እንደማንሆነው ያውቃሉ። ስንት ሰው እየጎዳ ነው? ራሳችንን፣ cheat ያደረግነውን ሰው፣ እቤት ያለችውን ሴት፣ ልጆች፣ family። እኛ ደግሞ ታውቃላችሁ family ሁሉ ነው አብሮ። ስለዚህ ስንት ሰው እንደምንጎዳ አስቡ። ሌሎችንም እንጎዳለን ማለት ነው። እንደዚህ የሚያደርጉ ሰዎች ለራስም ለሌሎችም ክብር ማጣት ነው። በጣም ነው የሚያሳዝናችሁ። ይቺ ልጅ አሁንም እሷን ምሳሌ የማደርግላችሁ በጣም የሚገርም family ነው ያላት። አፈሩ ቤተሰቦቻቸው በልጃቸው ተግባር። ሽማግሌ ሰብስቦ ሲጠይቋት በቃ አልፈልገውም፣ እኔ መኖር የምፈልገው ከዛ ጋር ነው ያለችው። እነዚህ የተከበሩ ትልቅ ሰዎች ብዙ energy ያፈሰሱባት ወንድሞቿ፣ እህቶቿ፣ ታላላቆቿ ሁሉ የሚገቡበት እስከሚጠፋቸው ድረስ ለራሳቸውም ለሰውም ክብር የላቸውም። እንደዚህ አይነት ሰዎች የላቸውም። ይሄ ከትዳር ውጪ መሄድ ማለት ታማኝነትን ማጉደል ማለት ነው። ታማኝነትን እኔ ማንም ሴት ስራ ስትሄድ ባሏ ስራ እንደምትሄድ ነው የሚያውቀው። ባልም ወደ ስራ ሲሄድ ስራ እንደሚሄድ ነው የሚታወቀው። ማታለል ይቻላል ሰውን፣ ግን አስቡ፣ ታማኝነት ማጉደል በጣም ከባድ ነው። በእውነት ነው የምነግራችሁ፣ በጣም ከባድ ነው። ታማኝ ሆኖ መኖር በጣም መልካም ነገር ነው ማለት ነው። ታማኝነትም ማጉደል ነው። ሌላ ከተለመደ ደግሞ ይቀጥላል ይላሉ ይሄ ጥናት አድራጊዎች። አይገርምም?
It's addiction። ከእንደዚህ የወጡ ሰዎችን ወጥተዋል ብለን መቀበል ጥሩ ነው። ግን አንዳንድ ጊዜ እንደዚህ የለመደ ሰው ከባድ ነው፣ ከባድ ነው። በቃ ሁሌም ወሳኝ ሆኖ ካልቆረጠ እንደዚህ አይነት ነገር እንደ addiction ነው፣ ከተለመደ ይቀጥላል። በጣም ደስ ያለኝና የመጨረሻ point ምን እንደሆነ ታውቃላችሁ? እንደዚህ አይነት ውስጥ የገቡ ሰዎች ለመውጣት ፈቃደኛ ያልሆኑ፣ ቅድም እንዳልኳችሁ በዛው መቀጠል የፈለጉ ሰዎች መጨረሻቸው ሁል ጊዜ ውድቀት ነው ብሎ ይደመድመዋል። እነዚህ ሰዎች emotionally physically ነው የሚወድቁት። እኛ ደግሞ ታውቃላችሁ እንዴት ተሳስረን እንደምንኖር፣ ተሳስረን ነው የምንኖረው። ጎረቤት አለ፣ ዘመድ አለ፣ ልጆች አሉ፣ ጓደኛ አለ፣ ሁሉ ሰው ያውቃል። እንደገና ይሄ ሰው ወይም ደግሞ ይህች ሴት መጨረሻዋ ውድቀት ነው ነው የሚለው ይሄ ጥናት እንግዲህ። እና ስለዚህ መቼም ይሄንን ነገር ዛሬ አብራርቸዋለሁ። እንግዲህ ዶክተር ማስተዋልም ዛሬ አብረን ልንገባ ነበረ። ደወል በሚለው ፕሮግራም ስር እሷ የራሷን ነጥቦች አንስታለች። እኔ ደግሞ የቀረውን ነጥብ አንስቻለሁ። በሚቀጥለው ሳምንት ግን ወደ እንደዚህ አይነት ከትዳር ውጭ ወደሚጀመር የፍቅር ግንኙነት እንዳንገባ ምንድን ነው ማድረግ ያለብን የሚሉትን ነገሮች እናነሳለን ማለት ነው። ለዛሬ እንደ መጨረሻ የምነግራችሁ ነገር ለሁላችሁም ጠቃሚ ነው ብዬ የማስበው ነገር ከማንኛውም ተቃራኒ ጾታ ጋር ያለን ግንኙነት ሁል ጊዜ border line ሊኖረው ያስፈልጋል። ትዳር ማለት ከተንከባከብነው በጣም enjoy የምናደርግበት ኑሮና ህይወት ነው። ትዕግስት ዋልተንጉስ ጓደኛዬ ፖስትሪት የእርቅ ማዕድ ምን ትላለች? ትዳር ማለት በጓሮ አትክልታችን የጓሮ አትክልት ማለት ነው። እነዚህ አበቦች አረም ከበዛበት ማየት እንኳን ያስጠላናል አይደል? ግን አረሟ ንቅልቅል ተብላ ተኮትኩታ ስናያት ውስጧ ቁጭ ስለ እንዴት ነው ደስ የሚለው? Just like እንደዛ ማለት ነው። ስለዚህ ሁሌ አረሙን እየነቀልን እያሰማመርን እየኮተኮትን የምናየው የምንጠብቀው enjoy የምናደርግበት ነው። ምክንያቱም ረጅም እድሜያችን የምንኖርበት ነው። ደስ ብሎን enjoy የምናደርግበት ነው። ችግር ይኖራል፣ ግጭት ይኖራል፣ normal። ይህንን ግን እንዴት መፍታት አለብን የሚለውን ነገር ደግሞ እናወራለን ማለት ነው። በዚህ ፕሮግራም ላይ የስነ ልቦና፣ የስነ አእምሮ፣ እኔ የስነ አእምሮም ነርስ ነኝ። እንዲሁም ደግሞ የጤና ጉዳይ በተለይ በሴቶች ጉዳይ የጤና ጉዳይን አብረን እናወራለን። ስላዳመጣችሁኝ በጣም አመሰግናለሁ። እዚህ እያየሁኝ ነው። በጣም የሚገርማችሁ የድሮ ጓደኞቼ ዳሪያ የምትባል አስተማሪ ያለች እዚህ ጀርመን ሀገር ቋንቋ ያስተማረችኝ፣ ዳንኤል ጌታቸው፣ ጀርመን ደስታ ከአሜሪካ፣ አለማየሁ አያሌው ከጀርመን፣ ዳንኤል ጌታቸው ያጎቴ ልጅ ነው። በጣም ብዙዎች፣ ንጹህ ካሳዬ በጣም ወዳት ኢትዮጵያ ያለ psychologist ጓደኛዬ ናት። በጣም ብዙ ብዙ እያየው ነው። Thank you፣ በጣም አመሰግናለሁ። ይህንን share አድርጉ። በሚቀጥለው ፕሮግራማችን ደግሞ እንገናኛለን። ደውል በሚለው ፕሮግራም ስር ከማስተዋል ጋር ወይም ከዶክተር አመን ጋር አብረን እንገናኛለን። ስላዳመጣችሁኝ በጣም አመሰግናለሁ። Thank you።